ሰላም ሰላም ውድ የቻናል ቤተሰቦች እንኳን ደህና መጣችሁ። ዛሬ ትንሽ ነገር ላውራ ብዬ ነው። ማለትም ብዙ ሰዎች የፍርያት የማነ ሰርግ ላይ በጣም የተለያየ አስተያየት እየሰጡ ይገኛሉ። ሰርጉን እንዴት አያችሁት? እኔ በጣም ቆንጆ ሰርግ ነው፣ ደስ ይላል። ቆንጆ ሰርግ ነው። ግን ያው እኔም ያው ሰው አይደለን ሁላችንም አንዳንድ ነጥቦች አሉ የምናነሳቸው። ለምን መጀመሪያም ሰርጓን በዚህ ቀን ነው ብዬ ተናግሬያለሁ እና እናንተ መቼስ መጠበቃችሁ አይቀርም። የሰርጉን ግምገማ ደግሞ እንዴት እንደመገመገም ነው ላስተላልፍላችሁ እና ፍርያት የማነ ሰርግ ቆንጆ ነው። ጥሩ ቦታ ነው፣ quality ቦታ ነው ያዘጋጀችው። ግን አንዳንድ ነገሮች የሆነ የማይመቹ ነገሮች አሉት። ማለትም ትንሽ ቪዲዮቹ clear አይደሉም፣ በትክክል የሚታዩ ቪዲዮቹ አይደሉም፣ የሚረብሹ ነገሮች አሉት በጣም። እሷ ግን ትልቁ ነገር እሷ ደስተኛ መሆኗ ነው። በጣም ደስተኛ ናት። እጅግ በጣም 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 ፍርያት በጣም ደስተኛ ናት በሰርጓ። ትጨፍራለች፣ ሰዎች ሰላም ትላለች፣ በጣም ፊቷ ደስ ይላል ምናምን። ግን በባሏ ወገን ያለው ነገር ግን በጣም ምን ሆኖ እንደሆነ አላውቅም። ባለቤቷ ምን ሆኖ እንደሆነ አላውቅም። በጣም በቃ በጣም ነው ፈርቶ ይሁን ኮርቶ ይሁን አፍሮ ይሁን የሚታወቅ ነገር የለም። በጣም በቃ በየቦታው ምንም እንትን አይደለም ማለት ሰርጉ ራሱ organize አይደለም ማለት ቆንጆ ቦታ አዘጋጅተዋለች፣ ግን የሆነ organize ያደረገው part ትንሽ እንትን ይጎለዋል። ትንሽ ጥሩ ነገር አላደረጉላትም ማለት በጣም ቆንጆ ቦታ ነው ያዘጋጀችው፣ ግን ሰርጉ እንዳያችሁት ግን በጣም ነው የሚያሳዝነው። በእውነት እኔ አሳዘነችኝ። ማለት ይህን ያህል ተለፍቶበት ግን ማለት የሚጠበቀው እኛ በቦታ የለንም፣ ቪዲዮን ያየነው ግን እኔ በጣም በቃ ጓጉቼ ምን አይነት ሊሆን ይችላል ብዬ ነበር የጠበቅኩት። ግን ቪዲዮ በጣም ያሳዝናል። ማለት ብዙ ቆንጆ አይደለም። ምንም ቆንጆ ቪዲዮ አልተሰራላትም። እኔ ከእሷ ይሁን ከ wedding ሰርግ ፕላን ካዘጋጁት organize ካረጉት ይሁን ችግሩ አላወቅኩም። ግን በቃ የሆነው ነገር ይሄ ነው እና በጣም ያሳዝናል። ደግሞ ባለቤቷ ደግሞ በዚህ ላይ ደስተኛ አይመስልም። እኔ ደስተኛ ነው ነው አይደለም ለማለት ሳይሆን ዛሬ የገባሁት ግን already እንትኑ ሰርጓ በዚህ ቀን ነው ብዬ ስለተናገርኩኝ እኔ ደግሞ ተሰማኝ። ለምን ቆንጆ አልሆነላትም ማለት እንደተጠበቀው ቆንጆ ሰርግ አይደለም የሆነው። እኔ እውነቴን ነው የምለው፣ እውነቴን ነው። ቆንጆ ሰርግ እንደጠበቅኩት ቆንጆ ሰርግ አይደለም። በጣም ጠብቄዋለሁ ፍርያት የማነን ሰርግ ምን ሊሆን ይችላል ብዬ ማለት አይታችሁታል። የሰላም ሰርግ በጣም ቆንጆ ነበረ። በጣም organize ነበረ። በጣም በቃ ሲጨፍሩ ምን ሲሉ የሚረብሻቸው ሰው የለም፣ የሚታፈኑት ነገር የለም ምናምን። ግን ይሄኛው በቃ ሰው አፍኗቸው ለመጨፈር ራሱ ቦታ ነው ያጡት ባልና ሚስት። በጣም ያም ያም ይመስለኛል። አሁን የልጁንም እንትን የሸፈነበት ይመስለኛል። ሁሉም ነው ሁላችሁም ብላችኋል። ሁሉም ሰው ነው ያለው። ግማሹ በግድ ያገባው ይሉታል፣ ግማሹ ታግቶ የመጣው ይሉታል፣ ግማሹ ኮርቶ ነው ይላል። እና እኔ ግን ምን እንደሆነ አላወቅኩም። ለምን እንደዚህ እንደሆነ አላወቅኩም። ማለት በጣም ማለት even በእነኚህ ምንድን ነው በሊሞዚን መኪናዎች ላይ ራሱ በሊሞዚን መኪናው ላይ ራሱ የተነሱት ፎቶቸው አያምርም። እንደ ሙሽራ ምንም በቃ I don't know ወይ ይሄ የስቱዲዮ ፎቶ ምናልባት ቆንጆ ከሆነ ከወጣ እንጠብቃለን እንጂ በሰርጓ ላይ የተነሳችው ፎቶ ምንም አላማረም፣ በጭራሽ አላማረም። እሷን ራሱ ሜካፓን ብዙ ደስ አይልም። ቆንጆዬ ልጅ ናት፣ ግን I don't know makeup ን ቆንጆ አላረጉላትም። ይሄ wedding ሰርግ ፕላን ያረጉላትም organize ያረጉላትም ጥሩ አይደለም። ሚዜዎቹም የተናበቡ አይደሉም። ለምን በመልሷ ፕሮግራም ላይ አይታችሁ ከሆነ walk አብራ ከባሏ ጋር እየሄዱ ሚዜዎቹ ቀድመዋቸው ሄደዋል እና እንትኑ ይሄ tiara ው የካባው እንትን ከላይ የሚደረገው ወደቀና ባሏ አንስቶ ቢያደርገውም አይቀመጥም። እሷም ተሳቀቀች። ካባውን በጣም ትልቅ ነው ያደረጉላት እና ቆንጆ ነው ባህሉ ምኑ ምኑ ሞክራለች፣ ሁሉ ነገር እሷ የቻለችውን ሞክራለች። ግን ትንሽ organize የማድረግ ነገር የሚጎለው ይመስለኛል። ለምን እንትኑንም እዚህ ያስቀመጡትን ነገር በፀጉር ማስያዣ ነገር ቢያያይዙላት አያጨናንቃትም።
ካባውንም ደግሞ ትንሽ ከፍ ቢያደርጉላት፣ እሷ ሰው ሰላም ማለት ትፈልጋለች፣ ምን ትላለች፣ ግን ብዙ ምቾት የሚሰጣት ልብስ የለበሰች አይመስለኝም እኔ በበኩሌ ማለት ነው። ልጅቷ የቻለችውን ሞክራለች፣ ግን ትንሽ እንትኑ የሆነ የጎደለው ነገር ያለ ይመስላል። ቆንጆ ሰርግ ሆኖ ማለት ነው። እና እኔ ሰርጉን በጣም ነው ማለት ባህሉን ለማሳየት የሞከረችው ነገር ምኑ ቆንጆ ነው። እና ምናልባት የተደበቀ ቪዲዮ ኖሮ የሚቀጥለው ይወጣል አላውቅም። እንግዲህ እኔ ምናልባት የሚወጣ ቪዲዮ ሊኖር ይችላል። ግን አሁን ባለው ማለት ሌሎች ሁሉም አርቲስቶች ሲያገቡ ወዲያው ቪዲዮቸው ሲወጣ በጣም ቆንጆ ቆንጆ ቪዲዮ ይወጣል። እና የፍርያት የማነ ግን ምንም ጥሩ ቪዲዮ አላየንም። ምንም ጥሩ ቪዲዮ አላየንም። በዛ ላይ ደግሞ ባለቤቷም ብዙ የሆነ እኔ እንጃ ደስ ብሎታልም አይታወቅም፣ አስጠልቶታልም አይታወቅም፣ አፍሯልም አይታወቅም። አሁን እንግዲህ ብዙ ሚዲያዎች እንትን እያሉ ያሉት ምንድን ነው፣ ግማሹ ኮርቷል ነው የሚለው፣ ግማሹ ደግሞ ታግቷል ነው የሚለው፣ ግማሹ ደግሞ ደብሮታል ነው የሚለው። እኔ ደግሞ ምናልባት የሆነ ከምን ትመድቡታላችሁ? አሁን እስቲ እናንተ ቪዲዮውን እዩትና እሱ ምን አይነት ሰው ነው ብላችሁ ታስባላችሁ? አሁን ሰው አይተን እንደዚህ እንዲያነሳው ነው ብለን እንገምት የለ። እኔ ግን የሆነ ወይ ትምህርት የተማረ ሰው ሆኖ ወይ ውጭ ሀገር የኖረ ሰው እና በጣም በቃ ከእንትኑ ጋር አለ አይደለ የሆነ አፍሮ ወይ ደግሞ ኮርቶ፣ more ኮርቶ ነው የምለው እኔ፣ ወይ ደግሞ ተደናግሯል ወይ ደግሞ ድንግርግር ብሎታል። ምንድን ነው ይሄ ብሎ ተደናግሯል ማለት ነው እንጂ at least ሰው ፎቶ እንኳን እንደዛ ሲነሳ አይታችሁ እንደሆነ የሰላምንና የፍርያትን ፎቶ ሲነሱ አስተያየቱ እኔ እንጃ፣ እኔ እንዲህ ነው ለማለት አይደለም፣ ግን እዩት እናንተ እዩትና ፍርዳችሁን ስጡ። መቼስ ሰው ተናገረ ለማለት ሳይሆን እኔ እዩት፣ ፎቶን እዩት። እኔ ሰው ነኝ እንዴ፣ እንደ ሰው እነሱም ሚዲያ ላይ ወጥተው ሰርጋቸውን የሚያደርጉት እንድንናገርላቸው ነው አይደል እንዴ? ስለዚህ እኛም ደግሞ የተሰማንን መናገር ነፃነታችንን እንናገራለን። እና በቃ የገመገምኩትን እኔ የገመገምኩትን ሰርጉን የገመገምኩት በእንደዚህ አይነት መልኩ ነው። እና አንዳንዶቹ ደግሞ እንዴ ቆጮቶታል ይላሉ። እኔ ያሉትን ነው። ሚዲያዎቹ ደግሞ አንዳንዶቹ እንዴ ሰላምን ስላላገባ ቆጮ እንዴ የሚሉም አሉ። እና ገና ወይ መርጦ አልጨረሰም ይሆን ወይ ደግሞ እኔ እንጃ ብቻ ብዙ ነገር አለው። እኔ ይሄ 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 ነው ለማለት ሳይሆን ታዘቡት፣ እናንተም ታዝባችሁ የምትሉትን አስቀምጡ። ግን በጠቅላላው ሰርጓ ብዙ ቆንጆ ቪዲዮ አልወጣላትም። ምንም ቆንጆ ቪዲዮ አልወጣም። ሁሉም ሰው ጠቅላላ ሰርጓ ከጅምር እስከ ትልቅ ምናምን ምናምን የሚሉት የሚያወጡት ቪዲዮ check ስናደርገው ምንም ደህና ቪዲዮ አልወጣም። ምናልባት ይመስለኛል እንደውም ኢንስታግራም ላይ ሁሉ የለጠፈቻቸውን ፎቶዎች ፌስቡክም ላይ ፎቶ ለጥፋ እኔ አግኝቼ ነበረ፣ ግን ወዲያውን የተነሳው እና ምናልባት እሱ ፎቶ እንዲለጠፍለት የማይወድ ሰው ይሆን? እሱም አንድ ነገር ነው። ፎቶ ሲለጠፍ ደስ የማይለው ሰውም ሊሆን ይችላል። እና የፍርያት የማነን ባል እኔ በእንደዚህ አይነት መልኩ አይቼዋለሁ። ሰርጓ ቆንጆ ነበረ። ደግሞ ምንድን ነው የሚባለው ሀገር፣ አሜሪካን ሀገር አሌክሳንድራ ያ የሆነ ብቻ ሄዳ ነው፣ እዛ ነው ቀለበት ያደረገችው። አሜሪካን ሀገር ነው ቀለበት አድርጋም የመጣችው እና ይመስለኛል ነዋሪነቱ እዛ ነው። እና ባለሀብት አይደለም፣ አርቲስት አይደለም፣ የሀገር ውስጥ ባለሀብት አይመስልም፣ አርቲስትም አይደለም። ስለዚህ ከዚህ የወጣ ነው። ግን ትልቁ ነገር እሷ ይመቻት። ያው ሰው ያወራል፣ አንድ ሳምንት ነው ወሬ እንደዚህ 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 ይባላል። ለምን እነሱ የሚዲያ ሰዎች ስለሆኑ ለነገሮች ሁሉ ለመተቸትም ለመሞገስም ቅርብ ናቸው። ስለዚህ ያው ደግሞ እንደ ሰው አርቲስትም ስለሆነች እሷ ምን ጠብቀው ነገር አለ፣ ምን አይነት ሰርግ ይሆን ይሆን? እኔ ብዙ ጊዜ ሰርግ ቪዲዮዎችን በጣም ማየት ወዳለሁ። ለምን እዛ ቪዲዮ ላይ style ታያላችሁ፣ ጥበብ ቆንጆ ቆንጆ ጥበብ ያለበሱ የአለባበስ ታያላችሁ፣ የሚዜ ልብሶች ታያላችሁ። እኔ እንደዚህ አይነት ነገር ማየት ወዳለሁኝ እና በጣም እንደዚህ አይነት ነገር ተከታትዬ ነው የማየው እና ሳይ ብዙ አልሳበኝም። ቆንጆ ቬሎ ለብሳለች፣ በጣም ቆንጆ ቬሎ፣ ግን በዛ ሙቀት ውስጥ ሆኖ tiara ውን አላወለቀችውም እና ይሞቃል። ሰው ደግሞ ትንፋሽ አልሰጣትም ለመጨፈር። በጣም ደስተኛ ናት፣ እጅግ በጣም ደስተኛ ናት። እሷ ከሚገርመው በላይ ደስተኛ ናት። ግን ነፃነት አላገኘችም ለመጨፈር፣ ለመንቀሳቀስ። Even አይታችሁ እንደሆነ ኬክ ሊያጎርሳት አምጥቶ ኬክ ተሰጥቶት ኬክ ሊያጎርሳት ይዞ እሷ ትጨፍራለች እና መጨረሻ ላይ የሀፍረቱን ኬኩን አቀብሎ ከእሷ ጋር ጨፈረ። እኔ እንጃ፣ እኔ ሰርግ ልምድ ይፈልጋል ሊሆን የማውቀው ነገር የለም። እንግዲህ ሁሉም ሰው ዝም ብሎ ያው ሰርግ አንዴ ነው የሚደረገው። አንድ ጊዜ ሰርግ ስታደርጉ የቻላችሁትን ያላችሁን ደስታ ሁሉ አውጥታችሁ ነው የምትጠቀሙት። እና ልጁ ምናልባት ፈርቶ ይሆን፣ የሆነ ነገር ይኖር ይሆን? አሁን ሁሉም ሚዲያዎች የሚሉት የተለያየ እንትን ነው እና እኔ እንዲህ ነው ለማለትም ሳይሆን ግን ተሰማኝ የተሰማኝን ለምን የልጅቷ ሰርግ በዚህ ቀን ነው ብዬ ተናግሬያለሁ። በጣም ደስ ብሎኝ አሁን ደግሞ የገመገምኩትን ደግሞ ሰርጉ እንደዚህ እንደዚህ ነበረ ብዬ ብናገር መቼስ እንትን አትሉም፣ አይከፋችሁም ብዬ አስባለሁ። እና ይሄ ነው ነገሩ። እናንተስ እንዴት አያችሁት? ሰርጉ ቆንጆ ነበረ። እንግዲህ ለአንዳንዶቻችን እንደዚህ የመሰል አንዳንዶቹ ደግሞ በጣም ደስ ነው የሚለው እና ሰው አይደለን፣ የተለያየ አመለካከት ነው ያለን። እና እኔ የፍሬያትን ሰርግ በሌላው ነገር ሳላነሳ የማላልፈው ነገር አርቲስቶች አላየሁም። በተለይ ሴት አርቲስቶችን አላየሁኝም። አርቲስቶች እንግዲህ እሷ ወይ ወደ ንግዱ ዓለም ስለገባች ከነሱ ከ group ወጥታ ይሆን አላውቅም። እና አርቲስቶች ምንም አልታዩም። ብዙ ጊዜ አርቲስቶች ሰርግ ሲያደምቁ እናያለን። ብዙ ቦታ የብዙ አርቲስቶችን ሰርግ ሲያደምቁ እናያለን። ያየነው መቅደስን እና ሰላምን ነው እና መስፍንን ያየነው እና ሌሎቹ አርቲስቶች ሳይት ሄዱ? በዚህ አጋጣሚ እንግዲህ ጠይቁልን እናንተ የምታውቁ ሰዎች ካላችሁ አርቲስቶቹ ለምን ሰርጉን እንዳልመጡ ወይ አልተጠሩም ወይ አናውቅም። ግን organize አልነበረም ሰርጉ፣ ብዙም እንትን የተደረገ አይደለም በጣም። እና ይህን የታዘብኩት እችን ሳልል አላልፍም ብዬ ነው። እና በሌላ ቪዲዮ እንገናኛለን። የፍሬያትን ሰርግ እኔ እንደዚህ ገምግሜዋለሁ። መልካም ምሽት bye።